ኮሚሽኑ በአራተኛው የፕሮግራም ማጠናቀቂያ የደቡብ ጎንደር ዞን ሁለት ወረዳዎች ባለፉት 5 ዓመታት የተከናወኑ የልማት ስራዎችን የክልልና የዞን ከፍተኛ የስራ ኃላፊዎች ተዘዋውረው ተመልክተዋል። የኮሚሽኑ ኮሚሽነር ዘላለም ልጅ ያለም በጉብኝቱ ወቅት እንዳሉት በክልሉ የሚገኙ 70 ወረዳዎች 1.8 ሚሊዮን ችግረኛ ዜጎች በሴፍቲኔት ፕሮግራም ታቅፈው ከድህነት እንዲወጡ እገዛ እየተደረገ ነው ብለዋል። ከዜጎች ውስጥ 600 ሺህ የሚሆኑት አቅመ ደካሞች፣ በእድሜያቸው የገፋና የጤና ችግር ያለባቸው፣ በልማት ስራ መሳተፍ የማይችሉ ቀጥታ ድጋፍ ተጠቃሚ እንዲሆኑ እየተደረገ መሆኑን ገልጸዋል።
ይሄ ፕሮግራም በዋነኛነት የምግብ ክፍተትን ያለባቸው የህብረተሰብ ክፍሎችን የምግብ ክፍተታቸውን የመሙላት የመጀመሪያ ዓላማው ነው። ሁለተኛ ደግሞ ካሉበት ድህነት ወደ ልማት ገብተው በልማት ድጋፍ ተደርጎላቸው ካሉበት ችግር ሊወጡ የሚችሉበትና ራሳቸውን ችለው የሚኖሩበትን ሁኔታ ለመፍጠር ነው።
ተሳታፊዎቹ በሚሰጣቸው የብድርና ሌሎች አቅርቦቶች በእንስሳት እርባታ፣ የመስኖ ልማት፣ በአትክልትና ፍራፍሬ፣ በንግድና መሰል ዘርፎች ማፍራት የቻሉ 170 ሺህ ዜጎች ፕሮግራሙ ተመርቀው ራሳቸውን እንዲችሉ መደረጉን ገልጸዋል። ተመራቂዎቹ በቤተሰብ ደረጃ 45 ሺህ ብር ሀብት ማፍራት እንደቻሉ ጠቅሰው መልሰው ወደ ድህነት እንዳይመጡ ለ2 ዓመት ያህል ተጨማሪ እገዛ እንደተደረገላቸው አስታውቀዋል።
ፕሮግራሙ የመጨረሻ graduation ነው። የተለያዩ ስራዎችን ሰርተው ጥሪት አፍርተው ከዛ በኋላ graduate እንዲያደርጉ ነው የሚፈለገው እና ወደ ከተረጅነት የሚወጡበትን ሁኔታ መፍጠር ነው። ከዚህ አንጻር ግን ሀብት የፈጠሩ ሰዎች እዚህ ፕሮግራሙ ላይ የመቆየት፣ ሀብት ያላቸው ሰዎች የፕሮግራሙ ተጠቃሚ የሚሆኑበት ሁኔታ እንዳለ የገመገምንበት ሁኔታ አለ። በ PSNP 5 አሁን ዋነኛው ትኩረታችን graduation ላይ መስራት መቻል አለብን የሚል ነው።
የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምህረቴ በበኩላቸው በዞኑ ሰባት ወረዳዎች ከ200 ሺህ በላይ ሰዎች በልማታዊ ሴፍትኔት ፕሮግራም ታቅፈው በመሳተፍ ላይ መሆናቸው ተናግረዋል። ለፕሮግራሙ የሚመጣውን የካፒታል በጀት በመጠቀም መንገድ፣ የመስኖ ግድብና ካናል በመስራት ተሳታፊዎች በዓመት እስከ ሶስት ጊዜ አምርተው ኑሯቸውን እንዲቀይሩ የተደረገ መሆኑ ተጠቅሷል።
ከተመረቁ በኋላ መነሻ ነገር አግኝተው በዛ ያገኙትን ልምድ ወስደው ወደ ኋላ እንዳይመለሱ ወደፊት እንዲሄዱ የሚያደርግ ስራ እየሰሩ ውጤታማ እየሆኑ ነው ያሉት። በእነዚህ 41 ሺህ ሌሎች ይተካሉ ማለት ነው። በየአመቱ በምናስመርቃቸው ይተካሉ ማለት ነው።
ከ2003 ዓ.ም በፊት የሴፍቲኔት ተጠቃሚ እንደነበሩ የገለጹት ደግሞ በሊቦ ከምከም ወረዳ የብሩክቲ ቀበሌ አርሶ አደር አጋዥ መሳፍንት ናቸው። ከፕሮግራሙ ከተሰናበቱ በኋላ መሬት እየተከራዩ በመስኖ የሽንኩርት ምርትና ሌሎች ልማቶችን በማከናወን የተሻለ ሀብት ጥሪት በመፍጠር በምግብ ራሳቸውን እንደቻሉ ገልጸዋል።
ከሴፍቲኔት ስጠቀም ከነበረው እኔ አሁን ተመስገን ብዬ የምኖረው። ከዛ የበቃ ጥንድ በሬም አልነበረኝም። አሁን ጥንድ በሬ ነው ያለኝ። እንደገና ላሞችም አሉኝ፣ ፍየልም አህያም ምንም በቃ አሟልቻለሁ ማለት እችላለሁ። ኑሮዬን በደንብ እየመራሁ ነው ያለው አሁን።
በላይ ጋይንት ወረዳ የቀበሌ 13 ነዋሪ ወይዘሮ ውዴ ሞገስ በበኩላቸው በ1997 ዓ.ም በፕሮግራሙ ታቅፈው የነበረ ቢሆንም የአካባቢው አመራር በተጽዕኖ ሀብት ሳይፈጥሩ እንዲመረቁ መደረጉን አስታውሰዋል። ነገር ግን የድህነት ሁኔታቸውን እንደገና ታይቶ ባለፉት 2 ዓመታት ዳግም በፕሮግራሙ ታቅፈው በሚያገኙት የዘርና የገንዘብ ድጋፍ በመስኖ፣ የጓሮ አትክልትና ፍራፍሬ በማልማት እንዲሁም በእንስሳት እርባታ ተሰማርተው ተጠቃሚ መሆን እንደጀመሩም አስረድተዋል።
ምንም የለኝም ነበር ፊት ዝም ብዬ ነው የወጣሁት። አሁን ግን ሁለተኛ ያገባው ወዲህ በጎይማ ብጅቻለሁ። ያው በስልጠና ምንም ስለሚጠሩና የፌች ይጠራናል፣ ደህና ነን።
የፕሮግራሙ አምስተኛ ዙር መርሃ ግብር ለማስጀመር በሀገር አቀፍ ደረጃ እንቅስቃሴ እየተደረገ መሆኑ ይታወቃል።